የዛሬው አንኳር ጉዳይ ቀበቶ ነው። አዎን ቀበቶ። ቀበቶ ከተባለ ደግሞ የምን ቀበቶ ካላችሁኝ ራሱ ቀበቶ ነዋ። በቃ ሌላ ምን አለ? ምንም። እስቲ ወንድሜ ቀበቶ ላንተ ምንድን ነው?
የቀበቶ ነገር ሲመጣ ወንድነት ነው የሚመጣብኝ።
ጥሩ እሺ፣ ወንድነት ጥሩ። ጌታዬ ለእርሶስ የቀበቶ ትርጉም እንዴት ይገለጻል?
ቀበቶ ለእኛ መሳሪያ እንደ መሳሪያ ማለት እንደ ጦር መሳሪያ እንደ አንዱ ማለት ነው ለፖሊስ።
መልካም። ለእናንተስ ወገኖቼ ቀበቶ ምንድን ነው? ማን ነው? እንዴት ነው? ወዴት ነው? የደህንነት ቀበቶ ትርጉሙን ግለጹ ብትባሉ ነው ያልኩት።
Belt ማሰር ለራስ ደህንነት ሲሆን ከብዙ ነገር ያድንሃል።
ያለ belt ደግሞ መንቀሳቀስም ይከብዳል።
አጋጣሚ መኪና ቢገጭ አንድ ነገር ቢሆን ለራሴ ደህንነት ነው።
ከፊት ለፊት አደጋዎች ሲደርሱ ከተሽከርካሪው ጋር እንዳይጋጩም ያደርጋቸዋል። ሁለተኛ ደግሞ ሌላ ተጨማሪ ጉዳትም እንዳይደርስ ያደርጋል። ሌላው ሲገለባበጥ፣ መኪናው ሲገለባበጥ አስሮ የማቆየት ባህሪ አለው belt ኡ ከተሽከርካሪው አካል ጋር ስለሚታሰር ነውና ምናልባት አሽከርካሪዎች ይህንን ካለማወቅ የስነ ምግባር ችግር እንጂ የግንዛቤ ችግር የለም።
ፎ ትርጓሜው ለየቅል ነው። ቀበቶ ግን አንድ ነው። በወታደርና ፖሊስ ትጥቅ ውስጥ ግንባር ቀደም የሆነው ነው።
ቀበቶ በማንም ትእዛዝ አይደለም የምታደርግ። መጀመሪያ ትእዝ የምልህ ቀበቶ ነው። ቀበቶ ካላደረግ ፖሊስ አይደለህም ማለት ነው። በቃ
በሲቪሉም ቢሆን ለጂንስና በሌሎችም ሙሉ ልብሶች ሽክ በልክ የምንልበት የታጠቅነው ቀበቷችን ስያሜው ብቻ እንጂ ከሌሎቹ ጋር የሚያመሳስለው ለአሽከርካሪዎች ግን ፋይዳው የላቀ ነው።
መጀመሪያ አንተ ከራስህ ነው ለሌሎች አርአያ መሆንና ማስተማር የሚገባው ከራስህ ስትጀምር ነው።
ቁጥጥሩ ስለሌለ ነው። ቁጥጥሩ ስለሌለ ነው። አሁን አዲስ አበባ ላይ ያለው ቁጥጥር ሐዋሳ ላይ ቢኖር ሁሉም ሰው belt ያስራል።
የቁጥጥር ጉዳይ የትራፊክ ስነ ምግባር ነው። ስለዚህ ትራፊክ ስለማይቆጣጠረው፣ መንገድ ትራፊክ ደህንነት ስላልተቆጣጠረው belt የማሰር ከሆነ belt ኡ ጥቅሙ ለማን ነው ነው ምላሼ እኔ ይሄ ነው።
የትራፊክ አደጋን ተከላክሎ ማሽከርከር ስንል የመንገዱ ሁኔታን የምናነብበት፣ አደገኛ ሁኔታዎችን ቀድሞ መረዳት የሚቻልበት ትክክለኛ እርምጃ ነው ለአሽከርካሪ። ሌላው ዘዴ ደግሞ የደህንነት ቀበቶ ማሰር ነው።
እኛ ነን ተነሳሽ መሆን ያለብን። እኛ ራሳችን አስበን ማሰር አለብን። እነሱ ለእኛ የሚነግሩ እኛ እንዳንሞት እኛ እንዳንጎዳ ነው እሰሩ የሚሉን። ግን እነሱ እስኪነግሩን ድረስ መጠበቅ የለብንም። ማሰር ግዴታ አለብን። እኛም ሆነ ተሳፋሪውም ቢለመድ፣ ከዚህ የተሻለ ነገር ቢለመድ አደጋውም ይቀንሳል።
ማልደን ከስራ ቦታችን የወጣነውም ይህንኑ ሕግ ምን ያህል እየተገበረ ነው የሚለውን ለመቃኘት ነበረ። በሐዋሳ ከተማ በዋና ዋና ጎዳናዎች አቋርጠን የይርጋለም መውጫ በተለምዶ ሞኖፖል ተብሎ በሚጠራበት አካባቢ ተገኝተናል። ትራፊክ ፖሊሶችም የቁጥጥር ስራቸውን ቀጥለዋል። እኛም እየጠየቅን ነው የደህንነት ቀበቶ ስንቶቹ ያስራሉ ስንል የጀመርነው ጥያቄ ግን በይቅርታ ተመለሰ። ይቅርታ አላሰረማ አላሰረም።
ይቅርታ።
አይ ለምን አላሰርክም?
ይቅርታ።
ያው አሁን ጥፋተኛ ነኝ ቀበቶ ያለማሰሬ ለእኔም ለተሳፋሪዎችም ጭምር ግዴታ ነው፣ የኔ ግዴታዬ ነው። ቢያንስ የአክሲደንቱን መጠን ይቀንስልናል ቀበቶ ብናደርግ።
በትክክል belt ኡን ያሰርኩ መሰለኝና አስገባሁት። ግን ሳየው ደግሞ ስህተት እንደሆነ አየሁት። አሁን
ስላላረኩ ጥፋተኛ ነኝ፣ ግን ያው ቦታዋ ስለተበላሸች ነው የቤልቶም የለም መደባ ማለት ነው።
አይ ጥፋቴን አምኛለሁ። ጥፋቴን አምኛለሁ።
ሳጅን ነገሩ እንዴት ነው? ቤልት አለማሰሩ ሳያንስ መንጃ ፍቃድ ሲሉት ቆየ የለውም ይሁን?
ያዝ ይረጋጉ ውስጥ በእርግጥ belt ባለመያዝ ያስከሳል። ቅጣቱ 250 ብር ነው። ምናልባት መንጃ ፍቃድ ኖሮት እንኳ ባለመያዝ 100 ብር ነው። ግን አሁን ኖረ አልኖረ የምናውቀው ጉዳይ የለም። ያው ያለ መንጃ ፍቃድ ብለን ነው ለጊዜው የምንይዘው። ሲያመጣ 5,000 ብር ነው።
ቀበቶ ማለትም እግረኛው ወይም ተሳፋሪው የሚያደርገው ቀበቶ ወሳኝ ነው ይሉናል ያነጋገርናቸው። ለብዙ ነገር ይጠቅማል ብለዋል። የቀበቶ ነገር ሲመጣ ግን ለዚህ ወጣት
ቀበቶውን ጠበቅ አድርጎ ሰርቶ፣ ቀበቶውን ጠበቅ አድርጎ ሮጦ፣ ቀበቶውን ጠበቅ አድርጎ ቀበቶ ሳይላላ ይባላል። ያው ለሴት ልጅ መቀነቷን አስራ ወገቧን አስራ እንደሚባል አይነት ነውና ወንድ ልጅ ደግሞ ወንድነቱ የሚገለጠውም እንደው በቀበቶ ነው።
ለአሽከርካሪ ደግሞ የደህንነት ቀበቶ ሲመጣ ለአንዳንዱ በሽታ ነው።
ያው እንደዚህ ወጥሮ ስለሚይዘን ነው።
ምንድን ነው ኩላሊት ምናምን?
አዎ ለኩላሊት እዚህ ጋር ወጥሮ ምናምን ስለሚይዝ ነው።
ይሄኛው በጣም ሲያስቸግር እዚህ ጋር ሲያምም ምናምን እንትን ለማለት አዎ አንዳንዴ ያማል።
ያማል እንዴ?
እሱ በርግጥ ይይዛል። እዚህ ጋር በጣም ሲይዝ ያማል።
ምን
ኩላሊት ምናምን ያሳምማል። ብዙ መንገድ እዚህ ተወጠረ ከነዳ ማለት
ፎ ካመመህ ታዲያ የደህንነት ቀበቶን አለማድረጉ አይሻልም?
አለማድረጉማ አይሻልም። ከአደጋ አንጻር አይሻልም።
ድንገት አደጋ ቢደርስ እንደዚህ ነው። እኔ ቀስ ብዬ እንደዚህ ካደረኩ እንደዚህ ይመጣል። እንደዚህ ሲሄድ እንደዚህ ነው የሚሄደው። ግን አጋጣሚ አደጋ ቢደርስ የሚያደርገው ምንድን ነው? አይሄድም። አይቷል አይደል?
ከጥቅምት 18 2012 ዓ.ም ጀምሮ ተግባራዊ የሆነው ሕግ ደግሞ ለአሽከርካሪው ብቻ ሳይሆን ለሁሉም ተሳፋሪዎች የጸና ነው። ሕጉ ከባለ ሁለት እግር ሞተር ብስክሌትና ከሶስት እግር ባጃጅ ታክሲ በስተቀር ሁሉንም ያዛል። ይሁንና ግን የደህንነት ቀበቶውን እሰሩ ሲባሉ በትክክልና በተገቢው የሚያስሩ የመኖራቸውን ያህል ላለማሰርና ቀበቶን ላለማድረግ እንዲያ ነው እንዲህ ነው በማለት ጥቃቅንና አነስተኛ ምክንያቶችን የሚደረድሩ በጅምላና በችርቻሮ ምክንያት የሚያበዙ ብዛት አላቸው። ዛሬም አሉ እነዚሁ።
አሁን ሊያስር ነበር ቆሜ ነበርኩና ቆሜ ነበርኩ።
እሰሩ እሰሩ እሰሩ፣
አሁን ሊያስር ስል ነው ያቆምኩት። ያው ጎማ ያስለካው
ችግር የለውም።
ነበርኩና።
Belt ም አላሰሩም መሰለኝ። Belt
ሊወርድ ነው ሊወርድ ነበረ ላነጋግረው ቤልቱን ለቀቁት። ቤልቱን
አይ ከዛ ጀምሮ እያየን ነው። እርሶ አላሰሩም። ሳያስቆሙት በፊትም አላሰሩም ነበረ። እያየን ነው። ምንም ምላሽ የለም ጋሼ።
አስራለሁ አልኩ ነፍሱ።
እያየን ነበር እኛ ግን
እናንተ እይታ ሊሆን ይችላል። እኔ ግን አስሬያለሁ ስለሆነ ማለት
ብዙ ነን እኛ አሁን ወደ 7 8 ሰው ሆነን
20 ለምን አትሰሩም? ለምን
አላሰሩም። እውነት የእውነት አላሰሩም። እግዚአብሔርን የምሬን ነው የምልህ።
እዛ ጋ ጎማ እያስለካ ነበርና አሁን ፈቶ ነበር።
ያስቀጣል አይደል? ሰምተሃል አዋጁን ህጉን።
አይ ህጉን አውቃለሁ።
ኢንስፔክተር፣ የደህንነት ቀበቶ ያለማሰር የሚያስቀጣው ስንት ብር ነው?
አንዱ belt አሁን ባለማሰር አሁን በአዲሱ ወደ 300 ብር አካባቢ የሚያስቀጣ ነው።
ወንድነት ያለ ይሄ ወጣት ቀበቶን ቀበቶ ማድረግ በተለይም ለወንዶች ያለውን ጥቅም ይህቺ ሴት ዘርዝራ አትጠግብም። ለወንዶች ቀበቶ ምን ያህል ይጠቅማል? እስቲ ንገሪን አንቺዬ።
አንደኛ ያለ ቀበቶ ስትሄድ ብዙ ነገሮች አሉ። ከሰው ጋር ልትጣላ ትችላለህ፣ ልትሮጥ ትችላለህ፣ ልትወድቅ ትችላለህ። በዚህ አጋጣሚ ሱሪው አጋጣሚ እንትን ልል ይችላል። አስኪቱ የማይዝ ወይንም ወገቡ የማይዝ ሊሆን ይችላል። በዚህ አጋጣሚ ለዛ ይጠቅማል። ሁለተኛ ደግሞ ብዙ ሀገር የሚጓዙት ለራብ ራሱ ይጠቅማቸዋል። ለምን ወገባቸው ግጥም አድርገው ስለሚይዝ ቀበቶ ለዛ ይጠቅማቸዋል ነው ብዬ ነው የሚያስበው።
እናንተዬ የዚህኛው ደግሞ የባስ ትርፍ ጭኖ አያውቅም። ሲያሳዝን ዛሬ ለመጀመሪያ ጊዜ ነው ትርፍ የጫነው። በአጋጣሚ ነው ይለናል ደግሞ ድንቄም በአጋጣሚ።
አይ በአጋጣሚ ነው፣ ትርፍም ጭኜ አላውቅም። እኔ ዛሬ ነው ሰው የገባሁት፣ መኪናም የለም። ለዛ ተብሎ ነው የገባሁት። ፍሰት ስላለበት ነው ሰውም የገባው። ኧረ እኔ ምንም አላጠፋም። ዝም ብሎ ሰው በግድ ነው የገባኝ። ይሄ ራሱ
እሺ ፎ ለዛ ነዋ ትራፊክ ፖሊስ ሲያስቆመ አልቆምም ብለህ ያልታዘዝከው፣ ምን ያመጣሉ ብለህ የጣስከው። ይሁና ይሁን እስኪ። ቆም ስትባል አላቆምም ብለህ ስትሄድ ነው።
ኧረ አላየሁም። ሌላ መስሎኝ ነው ያለፍኩት እኔ እንጂ ሌላ ነገር አይደለም። እግዚአብሔር ምስክር አልጣስኩም።
አሁን ጥሰህ የመጣኸው ተይዘሃል።
ግን ልክ ነው እሱ።
ምንድን ነው ለምን አጥፍተሃል? ትርፍ ስለጫንክ
ምንም አላጠፍ ትርፍን ብቻ ነው። እኔ እኮ ያስቆመኝ አልመሰለኝም።
በተገቢው የደህንነት ቀበቶ የምታስሩ እናንተ ኃላፊነት የሚሰማችሁ ጎበዞች በርቱ፣ ሳላደንቃችሁ አላልፍም።
አንተ የሚጠቅመው ነገር የለም። ይሄ ነገር ለእኔ ነው የሚጠቅመው።
በተቃራኒው የደህንነት ቀበቶ የማታስሩ አውቃችሁ ምንም ሳታውቁ ለትራፊክ ፖሊስ እይታ ብቻ ልክ እንደ አንገት scarf ጣል የምታደርጉ አላችሁ። ለምሳሌ ይሄኛውን እንመልከት እስቲ። ቀበቶ አስራል ብሎ ማለት ይቻላል?
ያው ቆሜም ስላለው አላሰርኩም።
እሺ፣ ከዚህ በላይ ታስራ ከዚህ በላይ ይታሰራል?
አይ ይታሰራል፣ ይታሰራል።
እስቲ ሰር።
እንትኗን ውስጥ ናት። አ
እሺ፣ እሰር አንተ ያዘው ይዞልሃል፣ ታስሯል።
አ አ
Belt ኡ አሁን ይሄ አንተን ይከላከላል ይከላከልላል።
ይከላከል። ይከላከል።
እሺ፣ አሁን ተመልካቾች እንዲያዩት የምፈልገው ብስበው አሁን አይወልቅም ይወልቃል የሚለውን እስቲ ሊያው። ይኸው ወለቀ፣ ወልቋል። አሁን ተመልካቾቼ አልወለቀም?
ወልቋል ወልቋል።
ኢንስፔክተር፣ እንዲህ አይነቱን ማለትም ደረታቸው ላይ ጣል የሚያደርጉትን ምን ይሏቸው ይሆን?
ያላሰረ ይሻላላ፣ ይህ እያሾፈ ነው። ማሾፍ አይቻልም ህይወት ላይ። ስለዚህ እንደዚህ አይነት ጣል አድርጎ የሚሄዱ አሽከርካሪዎች ላይ የምንወስደው እርምጃ ተገቢና ትክክለኛ የሆነ ቅጣት እንዲፈጸም ነው የምናደርገውና አሽከርካሪዎች በህይወት ላይ እንዳያሾፉም ጭምር መልእክት ነው እያስተላልፈ።
የሚቀጡት ገንዘብ አይደለም ቁም ነገሩ አይደል?
ቅጣት ብር ነው። ብር ማለት ተራ ነገር ነው። እነሱም ይላሉ ብር አይደለም ነው የሚሉ ስቀጣቸው፣ ብር ሳይሆን ህይወት ነው እኛ ያልነው። ህይወትን ደግሞ ለመጠበቅ ለመከላከል በትንሹም በከባድ አደጋም ራሱን እንዲጠብቅ የማድረግ ስራ አጠናክረን እንሰራለን።
በቃ ተውት፣ አዋ ተውት፣ በቃ የእናቴ መቀነት አደናቀፈኝ ምናምን ምንትስ ይበቃል። ጨው ለራስ ስትል ጣፍጥ ካልሆነ ድንጋይ ነህ ተብለህ ትጣላለህ ነውና ቢሉ በቃ እሰሩ እንጂ። እስቲ ለመሆኑ አንተ የደህንነት ቀበቶን አስረሃል?
ይኸውና የእውነትማ አድርጌያለሁ። አሁንም እኮ የእውነት አድርጌ ነው ያስቆመኝ ራሱ። ስለዛ አይደለም የእውነት ነው ያደረኩት።
ምንድን ነው ለምን belt አልታሰረም?
Belt አሁን ነው እዚህ ጋር ሰው ሱቅ ወርጄ የተመለስኩት። ከተማ ስወጣ አስራለሁ።
ምንድን ለማን ያሰርከው?
ለራሴ።
እስቲ ያው
ምኑን?
Belt ኡን ታስሯል ማለት እንደሱ
ይኸው ምን ላላ ስላለ ይሄኛው እንትኑ ስለተተረተረ
ተሳፋሪ belt እንዳልታ እንትን ይሉ መኪና ሞዴሉ ላይ belt የለው።
አሁን እኔ ገራዥ ከርሜ ነው የወጣሁት። ሞተር አድሼ ወጣሁት እና ያው ሞተር ምናምን ሳድስ ትንሽ እንትን እያልኩ ቆይቻለሁ። በዛ እነሱ ይህን ሲጠቀልሉት ይህን ይጠቀሙበታል። ወንበሩን ሲገለብጡት እሱ ላይ ነው የሚጠቀልሉት።
ምን አረጉብህ? ምን አረጉ?
ጠመዘዙት እንጂ ይሰራል እኮ belt ኡ።
የትራፊክ አደጋ አያምጣው በማናችንም የሚመጣበት ቀንም አይታወቅም። አደጋው የመጣ ቀን ግን
ቀድሞ ከመመታት ሰው ለማዳን እንኳን ድንገተኛ ፍሬን በምትይዝበት ጊዜ ትወረወራለህ ራስህ። ያ ከዛ ነገር ለመዳን ያገለግለኛል፣ ይጠቅመኛል ለኔ።
በነበረው ቅኝታችን የሐዋሳ ከተማ ዋና ዋና መንገድ ትዝብታችን የደህንነት ቀበቶ ያሰሩትን የመኖራቸውን ያህል ያላሰሩም አሉ። የቀበቶ ቦታ ጭራሹን የሌላቸው ቢኖራቸውም ያረጀ የቆሸሸና የነተበ ከደህንነቱ ቀበቶነት ወደ ድህነት ቀበቶ የመጣ የድሃ ሲባጎ የመሰለ ተመልክተናል። ጥቅሙ ለራስ ነው። ቀበቶ ቀበቶ ነው። በእርግጥ ትርጓሜው ደግሞ ለየቅል ነው።
ከፍተኛ ግምት የሚሰጠው፣ ከፍተኛ ትኩረት የሚሰጠው ሰው ሚያይ ቀበቶ ነው ቀድሞ።
ሴት ልጅ ያለ መቀነት፣ ወንድ ልጅ ያለ ቀበቶ አይሆንም። ብዙውን ጊዜ ያው ወንዶች ያለ ቀበቶ መሄድ ስለማይችሉ ለዛ ቀበቶ በጣም ተፈላጊ ነው።
የጣሊያን፣ የቱርክ፣ የምንም ሱፍ ይሁን ሱፉ ስንትም 100,000ም 50,000ም ያወጣ ያው የሱፉ ውበቱ ቀበቶ ላይ ነው።
በአንጻራዊነት ለአሽከርካሪዎች ፋይዳው የህይወት ጉዳይ ነውና ማስመሰሉን ለቀቅ፣ ቀበቷችሁን ጠበቅ በማድረግ ህይወታችሁን ከአደጋ ታደጉ። እንደዚህኛው ቀበቶ እንዳታላሉት።
ስለተበላሸ ነው።
ታዲያ አስረሃል ማለት ይቻላል?
አይቻልም። በአሁን ባለውበት ሰዓት አይቻልም።
ስለዚህ አስቀጣል፣ አላሰርክም ማለት ነው።
አዎ ጥፋት ነው።
አላጠፋ ግን ጥቅሙ አሁን ከቅጣቱ ይልቅ ለማን ነው አሁን ይሄ ነገር?
አጥፍቻለሁ። ለራሴ ነው።